ኢቢኤስ እንደቀጠለ ነው። የቡና ሰዓታችን ላይ ነን። በዛሬ የቡና ሰዓታችን መግቢያችን ላይ አለባበሳችን ማንነታችን እኛን ይገልጸናል የሚል አንዳንድ ሀሳቦችን አንስተን ነበር። እዚህ አጠገቤ ደግሞ ባለሙያ ይዤ መጥቻለሁ። አቶ ይመስገን ሞላ የቤተሰብና የጋብቻ አማካሪ፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
ከአለባበሳችን እንነሳ። አንዳንዴ እዚህም ፕሮግራም ላይ እኔም አሁን አንተን ስጋብዝህ ለብሰህ የመጣኸው ልብስ አለ፣ እኛ ህዝብ ፊት የምንቀርብበት ልብስ አለና እንደው ልብሳችን ወይም ውጫዊ የምናደርጋቸው ነገሮች ከማንነታችን ጋር ይገናኛሉ ብለህ ታስባለህ?
አዎ፣ በጣም ይገናኛሉ። አለባበሳችንና ማንነታችን በጣም የሚገናኝ ነገር ነው። ምናልባት በአለባበሳችን ማን መሆናችንን እያሳየንም ሊሆን ይችላል እና የአንድን ሰው ማንነት አለባበሱ ሊያሳየው ይችላል። አለባበስ ውጫዊ ሊሆን ይችላል። ነገር ግን ውጫዊ ነገራችን የውስጥ ነገራችን ለማሳየት፣ ለመናገር ብለን የምናደርገው ነገር ነው። ሰዎች በአለባበሳቸው እናውቃቸዋለን። ፖሊስ ይሆኑ፣ ሐኪም ይሆኑ፣ አስተናጋጅ ይሆኑ፣ አንድ ተቋም ውስጥ ሲገባ የለበሱት ልብስ ማን መሆናቸውን ካሳየ፣ ከነዛ ውጪም ደግሞ ስትወጪ የአለባበሳችን ይዘት ማን መሆናችንን ያሳያል። በአጠቃላይ means of communication ነው። እንዲህ ነኝ እያለን ነው ወይም ደግሞ እንዲህ እወቁኝ እያለን ነው። በሆነው ነገር ማንደሰትበት ከሆነ ያ ማንደሰትበት ነገር ልንደብቅበትም እንችላለን። በሆነው ነገር ደግሞ የምንደሰትበት ደግሞ ከሆነ እሱን ነገር ደግሞ ልናሳይበትም ደግሞ እንችላለን። ሰው የለበሰውን ባይሆንም በለበሰው ግን ነኝ የሚለው ነገር ሊሆን ይችላል። አለባበሳችን የውስጥ ማንነታችን መገለጫ አድርገነው ነው። ነገር ግን የውስጥ ነገራችን ደግሞ ትኩረት ተሰጥቶት ብናሳድገውና ብንገልጸው በአለባበሳችንም ማን መሆናችን ልናሳይ እንችላለን። አንዳንድ ግን ሊጋጭም ይችላል እና አለባበስና ማንነት በጣም ይገናኛል።
ጊዜያቶች የወለዱት ይመስለኛል። በተለይ more አለባበስን ስናነሳ በየሀገሩ በየባህሉ እንደየሀገሩ ይለያያል እና ምናልባት አንዱ ሀገር ላይ ባህል ወይም ደግሞ ስርዓት ማንነት መገለጫ የሆነው ሌላው አካባቢ ላይ ሲሄድ የተቃራኒ ይሆናል እና ምናልባት ከባህልና ከእሴቱ ጋር ይገናኛል ወይስ አንድ አይነት ሰዎች በልብሳቸው ብቻ ይፈረጃል?
ምናልባት አንድ አይነት ሰዎች እንደ ዩኒፎርም ካየሽው አንድ ተቋም ውስጥ የሚሰሩ ሰዎች በዩኒፎርም ሊሆን ይችላል። ግን ከ culture ከባህል ጋር ደግሞ ካገናኘሽው አለባበሳችን ከሃይማኖት ተነስቶ የሚለበሱ ነገሮች አሉ። በምኖርበት አካባቢ ካለ ባህል የሚነሳ ነገር ሊሆን ይችላል። ከሙያችን ጋር ሊገናኝ ይችላል። እኛ ካለን፣ እሺ፣ እግዜር ይስጥልኝ፣ ካለን ነገር ጋር በደንብ ሊገናኝ ይችላል እና በማህበረሰብ መካከል ሰዎች እንዲያው የዚህ ባህል አለባበስ ተብሎም ማን መሆናቸውን ሊያሳይ የሚችል አለባበስም በእርግጥ ሊሆን ይችላል። የአለባበስ ጉዳይ መልእክት ማስተላለፊያ ከሆነ፣ የ communicate የምናደርግበት መልእክት የምናስተላልፍበት መንገድ ከሆነ ብዙ ሰዎች ውጫዊ ለሆነ ነገር በጣም ትኩረት ይሰጣሉ። ውጫዊ ነገር ለብሰሽው፣ ተቀብተሽው፣ አስተካክለሽው ሊታይ ይችላል እና ነኝ የምንለው ነገር ግን ከሆነው ነገር ጋር ግን መጣጣሙን ለማወቅ ግን ጊዜ ይጠይቃል። በባህል ከሆነ ግን እንዲህ የሚለብሱ ሰዎች የዚያ አካባቢ ሰዎች ናቸው፣ ባህላቸው እንዲህ ስለሆነ ብለሽ አንድ አይተሽ define ታደርጊያለሽ ወይ እነሱን ስታስቢ ወይ የእነሱን ባህል ስታከብሪ እነሱ የለበሱትን ልትለብሽ ትችያለሽ። በዕለት ተዕለት ግን የምንለብሳቸው ልብሶችና በየቀን የምንገናኛቸው ሰዎች ማን መሆናችንን የምናሳይበት ነገር ነው እና በለበስነው ልብስ እከሌ እንዲህ ነኝ ብለን መልእክት ብናስተላልፍም ያስተላለፍነው መልእክት ግን እኛ መሆናችን በውስጣዊ ማንነታችን ለማሳየት ሂደት ይጠይቃል ብዬ አስባለሁ። ውጫዊ የሆነው አለባበስ ከውበት ጋር፣ ከማማር ጋር፣ attractive ከመሆን ጋር ሊገናኝ ይችላል። ማንነት ግን ከሆንሽው ጋር ነው። የመጀመሪያው እይታ አቅጣጫ መጠቆሚያ ነው። ትራፊክ ነው እንድትይ ያደርግሻል። ሐኪም ነው፣ ወንድ ነው፣ ሴት ነው እንድትይ አቅጣጫ ይሰጣል። እና የመጀመሪያውን እይታ ሰዎችን ካሳትን በዛ ቅያስ ነው የምንወስዳቸው። በዛ ከወሰድናቸው በኋላ ግን ማንነታችን ሲታይ ግን ከለበስነው ወይ ነኝ ካልነው ጋር ሊጋጭ ይችላል። የለበስነውን ካልሆንን ቢያንስ ግን እንደዛ መሆን የምንፈልግ ከሆነ እኔ እንደዚህ አይነት ሰዎችን encourage ማድረግ ፈልጋለሁ። ነኝ የሚሉትን ለመሆን እድል አላቸው። በግንኙነት ሊሆን ይችላል፣ በየትኛውም ቦታ ሊሆን ይችላል።
መምሰሉም አንዳንዴ ጥሩ ነው ማለት ነው።
መምሰሉ እንግዲህ ነኝ የሚለው ያ ሰው ነኝ ሲል ያኛው ሰው ሊመስለው ይችላል። ይሄኛው ግን እንዳልሆነ ያውቃል አይደል? እንዳልሆነ ካወቀ፣ ነኝ የሚለውን እንዳልሆነ ካወቀ እንዲሆን ራሱ ላይ መስራትና ማስተካከል አለበት ብዬ አስባለሁ። ግን የሆንሽውን የምትገልጭ ግን ከሆነ በትክክለኛ መልኩ መናገር ይቻላል። አለባበስሽ ማን መሆንሽን ያሳያል። ለምሳሌ አንዳንድ ሰው ተስፋ ሲቆርጥ፣ ውስጡ በሀዘን ሲመታ፣ በንጽህናው፣ ባለባበሱ፣ በሁኔታው ታውቂዋለሽ። የውስጡን ነገር ሊታይሽ ይችላል። በተለይ እኛ counseling ም ላይ ስለምንሰራ እንደዛ አይነት አንድ ጠቋሚ አድርገን ልናየውም እንችላለን። ስለዚህ ምን ማለት ነው? አንድ ሰው የሚለብሰው ምን ለበሰና እንዴት ነው የሚለብሰው የሚለው ነገር ከ style ያልፋል። ማንነትንም express ያደርጋል። ለመቀበልም ለመተቸትም reject ለመደረግም። አንድ ጊዜ አንድ ጥበቃ ለመቅጠር ፈልጌ አናግር ነበር እና የመጣው ልጅ ሁለመናው ለጥበቃ እንዳልሆነ በቃ አይቼው ሊሆን እኮ ይችላል። ምናልባት
ምን ነበር ያደረገው? በጣም ዘንጦ ነበር።
ዝነጣ አይደለም። የጸጉሩ፣ ያለባበሱ፣ የሱሪው ከኋላ እንትን ማድረጉ ምናምን ሳየው እንጀራ ብሎ ይሄ ስራ ብሎ፣ ምክንያቱም አንድ ሰው ጥበቃ ሲገባ መቼም እንጀራ ነው የሚቀድም ነገር ይመስለኛል። እና እንደዛ ሳየው አናገርኩት። ከዛ ከሚናገራቸው ከሚፈልጋቸው ነገሮች ጋር ሳገናኘው የሚፈልገውን ስራ ጋር አልገጠመልኝም ለእኔ። እንግዲህ ጊዜ ወስጄ ልወቀው የሚለውን እርምጃ መውሰድ አልፈለግኩም። ግን እዛ ጋር የምንደራደረው ተደራደር አለመስማማቴን ገለጽኩኝ። ዞሮ ዞሮ ምን ለማለት ነው፣ የምትታይበት እይታ ሰው ለመቅረብ እንዲፈቅድም ወይም ደግሞ ደምድሞ እንዲወስንም ሊያደርገው ይችላል ማለት ነው። በአለባበሳችን value ኣችን መታየት አለበት። በአለባበሳችን ባህሪያችን፣ በአለባበሳችን ብስለታችን በደንብ መታየት መቻል አለበት። አንዲት ሴት ወደ ሴትን ብታመጪው beautiful and intellectual የሆነች ሴት መሆን ትችላለች። በአእምሯምና በባህሪዋ የበሰለች፣ በውጭ ነገሯም ውብ መሆን ትችላለች። አንድ ወንድም የበሰለ፣ በባህሪው፣ በአስተሳሰቡ፣ በእሴቶቹ ውስጣዊ ውበት ያለው፣ በዛው ልክ ደግሞ ውጫዊ ነገሩን ደግሞ የጠበቀ፣ ሁለቱም የሚገጣጠሙ ማድረግም ይችላል። እና ውጫዊ ነገር የውስጥ መደበቂያ ወይም ደግሞ ውጫዊ ነገር የውስጥ ነገር ማታለያ አድርጎ መቅረቡ ልክ አይደለም። በ3 ወርም አይታወቅም አንድ ሰው። በልብሱ ግን በአንድ ሳምንት ሊመዘን እንዲህ ነው ማለት ነው ሊባል ይችላል ወይ ልትባል ትችላለች።
ግን ልክ ነው መመዘኛው። እሱ ላይ ጥያቄ ያለኝ እኔ ምናልባት አንተም ቅድም ያልከውን የሰጠኸው ምሳሌ ጥሩ ምሳሌ ነው። የጥበቃ አይነት ሰው አልመሰለኝም ብለናል። በመሰለኝ ነገሮችን ሰውን መፈረጅ ይቻላል። ምናልባት ለምንድን ነው ማንነትን ቀድመን የማናየው? ንግግር፣ ሌላ ሌላው ነገር ተከትሎ የሚመጣ ይመስለኛል። ግን ወዲያው ልብሱን አይተን ይሄ ከሌ እንዲህ ነው በቃ ማለታችን የሚለው ሰው ላይ ራሱ ችግር የለም ወይ? ፈራጁ ላይ ችግር የለም ወይ ብዬ አስባለሁ።
በጣም ችግር አለ። በውጫዊ ነገር አይቶ መፍረድ በራሱ ልክ አይደለም። አንዳንድ ሰዎች እኮ ለዛ ነው መስለውን እንቀርባቸውና አይገርምም እንደጠበቅኩት አይነት ሰው አይደለም እንዲሉ ያደረጉን ማንነታቸውን ነው። ባለባበሳቸው ደግሞ ናቸው ብለን የወሰድናቸው ሰዎች ደግሞ አይገርምም በለበሰው ነገር አታልልን ይችላል። በእነዚህ ሁለት ነገሮች መካከል ጊዜ የሚባል ነገር የእኔ እንኳን የስራ ድርድር ነው። ምናልባት እሱን ለመቅጠር ከሚያስወስነኝ ነገር አንዱ ገንዘብም አለ። ስለ እሱ የሰማሁትም ያመጣልኝ ሰው ሊሆን ይችላል፣ ልምዱ ሊሆን ይችላል፣ እድሜው ሊሆን ይችላል። ገብቶሻል? ብዙ ማስተያዎች አሉ። ግን እኔ ከስራ አንጻር የመዘንኩት እንደዚህ አይነት ሰው ይጠብቅ ወይ ብዬ ሳስብ አይ ባይሆን ይሻላል፣ ሌላ አማራጭ አይሆንም ላይሆን ይችላል። ሰው ላይ ግን ስትመጪ ሌሎች ሰው ላይ ግን ላንደመድማቸው እንችላለን። ጊዜ ካለን ወሳኝ ግንኙነት ከሆነ ጊዜ መስጠቱም ጥሩ ነው። እኔ ሰዎችን ብዬ አውቃለሁ። በጣም ውስጣዊ ውበት ኖሯቸው ውጫዊ ነገሮቻቸውን እንዲያው በአግባቡ ካላደረጉ ቅርበቱ ከተፈጠረ አንተን የመሰለ ሰው እንዲህ አይነት ሰው እኮ ይሄ እንደዚህ ለምን አታደርግም? ንጽህናህን ሊሆን ይችላል፣ አለባበስህን ሊሆን ይችላል። እያንዳንዱ ነገር ከቅርበት የመጣ ምክር ሊሆን ይችላል። አንዳንዱ ደግሞ በውጫዊ ነገር አሳምኖ ሲቀርብና ለካ ውስጡን ደብቆ ነው። እነዚህ ሁለት ነገሮች በጣም የሚገናኙ ነገሮች ናቸው። በተለይ በተለይ ይሄ ነገር ከሰዎች ጋር፣ ሰው ከሰው ጋር ነው የሚገናኘው። ሲገናኝ የሚያስተላልፈው መልእክት አለ፣ ለዛኛው የሚሰጠው ነገር አለ። አለባበሳችን ሁሉ እንደዛ ነው። ለምሳሌ እኔ የቢሮ ሰው ነኝ። ቢሮ ላይ በምሰራበት ጊዜ ከሰዎች ጋር በሚያገናኘኝ ጊዜ የቢሮ environment አለ፣ አለባበሴ አለ። ባንክ ቤት ብትሄጂ የባንክ ያለ ሰው፣ ባንክ ቤት የሚሰራ ሰው ካለባበሱ ጀምሮ ብርሽን ነው የምትሰጪው። ያንን ሁሉ ብር ስትሰጪው
አመኔታውም አለ፣ ክብሩም አለ።
ያ ነገር ይደረጋል። ስለዚህ በሁሉም ነገሮቻችን ማየት እንችላለን። በምናፍርባቸው ጉድለቴ ናቸው፣ ይሄ ነገር ልክ አይደለም በምንላቸው ነገሮች ስራ ሰርተናቸው እንደምንፈልጋቸው ብናረጋቸው ከምንደብቃቸው ይልቅ።
አንድ ሰራተኛ ወደ ስራው ቦታ ሲሄድ ወይም ደግሞ ስራዬ ቦታዬ ከሚለው ወደ የሚሄድበት ቦታ ላይ የሚያደርገው አለባበስ ለስራ ያለውን ክብር ይገልጻል ወይ? አንዳንዴ አሁንም የማነሳው ምንድን ነው፣ ሰዎች ወደ ስራ ገበታቸው ሲሄዱ ልብሳቸው ዋጋ አለው ብለው አያምኑም። ወይም እዛ ቦታ ላይ የሚሰሩት ስራ ብቻ ለመቆየታቸው ወይም ለስራቸው ክብር እንዳላቸው ሰዓታቸውን በማክበር ሊሆን ይችላል፣ ስራቸውን በአግባብ በመስራት ሊሆን ይችላል። ግን አለባበሳቸው ላይ ምን ግድ አለው፣ እኔ የሚያስፈልገው ውጤቴ ነው፣ ስራዬ ነው የሚሉ ሰዎች አሉና ምናልባት ጥሩ መልበሳቸው ለስራቸው ያላቸውን ክብር ይገልጻል ወይ?
በደንብ ይገልጻል። እንደ እያንዳንዱ ስራ የሚለበስ ልብስ ሊኖር ይችላል፣ መሆንም አለበት ብዬ አስባለሁ። በእርግጥ ልብሱ ላይ የተንጠለጠለ ነገር አይደለም። ግን በስራ ቦታ ስራ ብቻ ሳይሆን ሰራተኞችም አሉ፣ አሰሪውም አለ። ከዛ ደግሞ ስራውን የሚገናኘው አካልም አለ። በእነሱ አለባበሳችን እኮ መጀመሪያ ከራሳችን ጋር ነው። እኔ ትክክለኛና ጤናማ ልብስ የምለብሰው ለራሴ ብዬ ነው። የአንዳንዱ እንዲያውም ጥሩ ለብሶ ንጹህ ላይሆን ደግሞ ይችላል። አሁንም አለባበስ እንዳትዪ የዛ ሰው ጉዳይ ደግሞ የንጽህና ጉዳይ ሊሆን ይችላል። እና አለባበሳችን የምንሄድበት ቦታ በጣም ይገናኛል። እኔ አንድ ጊዜ አንድ ወዳጄ አገባ። ሲያገባ ጓደኛው ጂንስ አድርጎ መጣ። በቲሸርት መጥቶ ፎቶ ተነሳ። ሙሽራው በጣም ነው ያዘነበት። እሱ ራቁቱን አይደለም ለብሶ ነው የመጣው። ነገር ግን ብትንቀኝ ነው ወይ ነው። ስለዚህ አንዳንድ የምንለብሳቸው ልብሶች ራሳችን ላይ ራሱ የምናሳየው ያንንም ሰው አክብረን ሰርግ ከሆነ መስሪያ ቤት ከሆነ እኔ ቢሮዬ ውስጥ በ slipper አታይኝም። በ slipper መታየት በራሱ መጥፎ ነው አይደለም፣ አይመጥንም ነው የሚሰራው ስራና የኔን ስብዕና። ምክንያቱም ስራውን የምሰራው እኔ ብሆንም የኔ ማንነት የኔ ስብዕና ነው ያንን ስራ የሚያስኬደው እና በደንብ መታሰብ አለበት።
ወደ ማህበረሰቡ እንምጣና በተለይ ከጊዜ ወደ ጊዜ አሁን የምንለብሳቸው ልብሶች እንደው ስራን አነሳህልኝ፣ በስራ ቦታችን ላይ እንኳን አንዳንድ የስራ ቦታ የምንስተናገድባቸው ሬስቶራንቶች፣ ባሮች፣ ሌሎችም ቦታዎች ከጊዜ ወደ ጊዜ ኢትዮጵያዊ እሴታችን ይሁን አለባበሳችንን በጣም እያወረዱ መጥተዋል እና እንደው እሴቱን ከመጠበቅ አንጻር ማን ነው ባለቤት ሊሆን የሚገባው አለባበስን በተመለከተ ስርዓትን በተመለከተ እና እዚህ ላይ ምን የምትለን ነገር አለ?
እንግዲህ በማንኛውም ማህበረሰብ መካከል ስትኖሪ በዛ ማህበረሰብ መካከል የተለመዱና ዋና የሚባሉ ነገሮችን ማክበር መቻል አለብን። የእኔ ህይወት የኔ ቢሆንም ግን ባለሁበት ማህበረሰብ መካከል ነው የምኖረው። ስለዚህ የማደርጋቸው ነገሮች ሁሉ ማህበረሰብ መታሰብ አለበት። አሁንም ምናልባት የእያንዳንዱ ሰው አለባበስና አኗኗሩ አለባበሱ አኗኗሩን life style ኡን ሊያሳይ ይችላል። በማህበረሰብ መካከል በምኖርበት ጊዜ የምናደርጋቸው ድርጊቶች ብቻ ሳይሆን ለምን እያደረግናቸው እንዳለ ካደረግነው ደግሞ በኋላ ሌላው ምን እንደሚሰጥ መታሰብ መቻል አለበት። የታወቁ ሰዎች በሀገራችን በውጭም በምንም ዝነኛ የሆኑ ሰዎች ሌላውን ተጽዕኖ ውስጥ የመክተት አቅም አላቸው እና እነሱን ወደድን ማለት እነሱ የለበሱትን ስንለብስ የምንታይባቸው ነገሮችም ከእነሱ ጋር ሊገናኝ ይችላልና በማህበረሰባችን መካከል እኔ ባለሁበት ማህበረሰብ መካከል ራሱን የቻለ culture አለ። ከኔ የሚጠበቅ እኔን የሚመጥን አለባበስ አለ። ስራዬ ቦታ ሊሆን ይችላል፣ በሰፈር አካባቢ፣ በጓደኞቼ አካባቢ ሊሆን ይችላል። እሱን ነገር ሳደርግ ሌላውን አስቤ መሆን መቻል አለበት። በማህበረሰብ መካከል መጠንቀቅና በአግባቡ መልበስና መኖር አለብን ብዬ አስባለሁ። ያምርብኛል ብቻ ሳይሆን ምን ይሉኛልም ቢባል ጥሩ ነው።
እያንዳንዳችን በምንለብሳቸው ልብስ ውስጥ የምናደርገው ነገር የምንጠቀማቸው ቅድም እንዳልከው የራስ መተማመናችንን መጨመሩና መቀነሱን አንዳንዴ ማሳያ ናቸው ብለው የሚያስቡ ሰዎች አሉና በምን ይታያሉ? ምናልባት ሰው ለራሱ ያለው ክብር፣ ግምት፣ ማንነት በሚለብሳቸው በየቀን ህይወቱ ይታያል ወይስ ደግሞ አንዴ ካየነው ያንን ቶሎ ጀጅ ማድረግ እንችላለን ወይስ ሁል ጊዜ በሚያደርገው ነገር ነው?
እንግዲህ በራስ መተማመን በራሴን የምተማመነው በማንነቴ ነው፣ በውስጤ ባለኝ ነገር ነው እንጂ በውጭ በማሳየው አይደለም። ቱታም ለብሼ በራሱ የተማመነ ሰው ልሆን እችላለሁ። ሱፍም እንደዚህ ለብሼ በራሱ የተማመነ ሰው ልሆን እችላለሁ። አንዳንዱ ሰው ራስ መተማመንን ግን በውጫዊ ነገር ሲያሳየሽ ሶስት እርምጃ አብረሽ ብትራመጂ በራሱ እንደማይተማመን እሱ ይነግርሻል። ለምን ራስን መተማመን በውጫዊ ነገር አይመጣም። ከውስጥ ባደገ ሂደቱን ጠብቆ በተገነባ ከራስ ጋር በደንብ ከመተዋወቅና ራስን ከመቀበል ጋር የሚመጣ ነገር ነው። በራስ መተማመን ልብሴ መተማመኛ አይሆንም። እኔም ለብሳለሁ፣ ማንነቴ ሊገልጥልኝ ሊያሳይልኝ የሚችል ነገር ከምለብሰው ልብስ ይልቅ ያለኝ ንጽህና ይበልጥ ድፍረት ሊሰጠኝ ይችል ይሆናል። ያለኝን ነገር ስርዓቱን ጠብቄ በንጽህና መልበሴ፣ ውስጡ ንጹህ የሆነ ሰው ልብሱም ንጹህ ነው፣ ቤቱም አይዝረከረክም። የቤት አያያዜ ራሱ ህይወቴ ስርዓት እንደያዘና እንዳልያዘ ቁምሳጥኔን አይተሽ ልታውቂ ትችያለሽ። ግን ውስጥ የተዝረክርኮ ለሰዎች እንደዛ ባደረገው ግን ድራማ ነው። ድንገት የሆነ የዛን ቀን ስለሚመጡ ነው እንደዛ ያረኩት ያስተካከልኩት። የሆነ ቀን ግን ድንገት ቢመጡ ለካ እንደዚህ ነው ሊባልም ይችላል። ቋሚ የሚሆነው የሆነው ነገር በውስጣችን ያለው ነገር ነው።
ሰዎች ሁሉ ባህሪያቸው፣ ማንነታቸውን፣ የየዕለት ህይወታቸውን በልብሳቸው ቢገልጹት ኖሮ ምን አይነት ሰዎች ይሆናሉ ብለህ ታስባለህ?
ምናልባት ጥሩ ይሆን ነበር አሁን ባለንበት ጊዜ።
በጣም አትሳሳችም። ለምሳሌ ምንም የሌለው ሰው ተበድሮ የሰው ልብስ ለብሶ ቢመጣ፣ ልትሰጪው እየተገባ የለበሰውን ለብሶ ቢመጣ ተገዢለትም ይሆናል። የሰው ልብስ ግን መቶ ልትቀበይም ልታስቢ ትችያለሽ። አሳተሽ ማለት ነው። ይሄ ደግሞ ግብዝነት ነው። ሰው የሆነውን ባልተቀበለበት ጊዜ ለሌላ ሰው የተሳሳተ መልእክት ይሰጣል። የሆነውን ግን ቢሆን ሰው ያለውን ሊቀበለው ይችላል፣ ይቀበለዋል። መቀበሉ ደግሞ ለአንድ ቀን ድርጊት ብቻ ሳይሆን ለቀጣይ ሕይወትም እና አለባበሳችን እውነተኛ መሆን አለበት። የሆነውን ማሳየት አለበት። አንዳንዶች ወደ ጋብቻ ሲገቡ በአለባበስ ለተወሰነ ወራት እንደምንም ብለው ያቺን ነገር ይሰሩ ይሰሩና ወደ ጋብቻ ስትመጪ የጋብቻ ሕይወት ደግሞ ምንም ጀርባ ጀርባ የለውም። የሆንሽውን ማሳያ መድረክ ነው። ውስጥ መጀመሪያ ይጋጫል፣ በኋላ በውጭ ይጋጩበታል።
ልክ ነህ።
ስለዚህ ሰው ያለውን ራሱን ቢገልጥ ለራሱም ጥሩ ነው፣ ለሚገናኘውም ሰው አያስትም። በማህበረሰብ መካከል ደግሞ ይሄ እውነተኝነትን ማዳበር ይቻላል። ያለው ሰው የሌለውን ያግዛል። የአንድን ሰው ጉድለት መሸፈን ይችላል።
እንደው በስተመጨረሻ ከማህበረሰቡም ጋር የተጋጨ፣ ከራሱም ጋር የተጋጨ፣ ከማንነቱና ከውጫዊ ማንነቱ ጋር የተጋጨ ሰው እንዴት መታረቅ አለበት በሚለው እንግዲህ አጠር አድርገን በሱ እናጠቃል።
እንደዚህ አይነት ሰው ውስጡ ያለውን ረብሻ ስለሚያሳይ መጀመሪያ ስክን ብሎ ራሱን evaluate ማድረግ ነው። መጀመሪያ ማን ነኝ ይበል። ሰው ማን ነኝ ሲል ጥሩ ነገሩን፣ ጠንካራ ነገሩን ብቻ ሳይሆን ደካማ ነገሩንም ያውቃል። ጥሩ ነገሬን ልያዝ፣ ይሄ ነገር ምንም ችግር የለውም። በዚህ ጉዳይ ግን ብዙ ሰዎች ደጋግመው ከኔ ጋራ ይሄን አስተያየት ስለሚያነሱ፣ ስለሚጋጩ፣ ይሄ ባህሪ፣ ይሄ አስተሳሰቤ፣ ይሄ እሴቴ ልክ አይደለም ማለት ነው ብሎ መጀመሪያ ክፍተቱን ማወቅ ነው። ከዛ በዛ ነገር ላይ መስራት ነው። ትላንትና ሰዎች ያዩበትን የነበረውን እይታ ተለውጦ ቀይሮ የተለወጠውን ማንነቱ ራሱን እንዲያሳይ ይረዳዋል። እና እንደዚህ አይነት ድብልቅልቅ ያለ ራሱን በልብሱ የሆነው ጋር እየተጣላ ነኝ እያለ እንደገና ነገር ደግሞ ከዛ ሰው ጋር ከሚጋጭ ከራሱ ጋራ ጊዜ መውሰድ አለበት። ያኔ ችግሩን ያስወግዳል፣ ጠንካራ ጎኑን ደግሞ ለሰው ያካፍላል። ምናልባት ችግሩን በሌላ ሰው ጥንካሬ እየተሞላለት ጠንካራ ጎኑን ደግሞ የሌላውን ሰው ደካማ ነገር እያስተካከለ በጋብቻም ብትይ በቤተሰብም በማህበረሰብም even በሀገር ደረጃ አንዳችን ለሌላኛችን መሆን እንችላለን። አሁን አብዛኛው ሰው ባለው ነገር ሌላው መጨፍለቅ መምታት ነው የሚፈልገው። አይደለም፣ ያለኝ ነገር የሌላው ገንዘብም ሊሆን ይችላል፣ እውቀትም ሊሆን ይችላል፣ ብስለትም ሊሆን ይችላል። እውነተኛ ማንነታችን ከገለጽን ያለን እንሰጣለን፣ የሌለን እንቀበላለን። መስሪያ ቤት ሊሆን ይችላል፣ ጋብቻ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። አለባበሳችን means of communication ነው። ሌላውን ሰው የሆነ ነገር እየነገርነው ነው፣ እንዲህ ነኝ እያልን ነው የምንለው ነገር በራሱ ጥሩ ነገር እንኳን ቢሆን የሆነው ነገር ግን ካልሆነ ፍሬ የለውም ነው። ስለዚህ አለባበስና ማንነታችን ሳይጋጭ፣ የተበላሸው ማንነታችንን በአለባበስ ሳንደብቀው ሰርተነው ብንኖር ከራሳችንም ጋር ከሌላውም ጋር፣ ከራሱ ጋር የሚጣላ ሰው ከማንም ጋር በሰላም አይኖርም። የራሱን ሰላም ለማምጣት ከራሱ ጋር ያለውን ነገር መጀመሪያ ቢያስተካክል ከሌላው ጋር ጥሩ ይሆናል ብዬ አስባለሁ። ስለዚህ ራሳችንን እንሁን የሚለው መልእክቴ ነው።
በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።